አብርሽ የፉፉን እጅ ሰብሮታል። ባለፈው እንግዲህ ተጣልተው ነበረ፣ ገፍትሮም ሲጥለው አይተን ነበር እና ዛሬ ቪዲዮ ተሰርቶ ያው አብርሽ ትንሽ ፉፉ እንደተደበደበና እንደተጎዳ እጁንም እንደተሰበረ ተገልጿል ማለት ነው። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። የደውል ምልክቱን ተጫኑት። እንግዲህ ባለፈው አብርሽና ፈዋድ ተጣልተው ነበረ። አብርሽም ደግሞ ፈዋድን ያው ገፍትሮ ጥሎት ያው እጁን ሰብሮታል። እስካሁን እንግዲህ ከጎኑ ማንም ስላልነበረ ኤፍሬም ደግሞ ያው የሁሉ ማስታራቂ ሽማግሌ እሱ ቤቱን ወስዶ እያሳከመው ነበርና አጋጣሚ ያው ደውሎልኝ አላገኘኝም። ኤፍሬም ብዙ ማውራሽ አለኝ ምናምን ብሎ ነበረ። ግን እኔ ከማንም ማውራት ስላልፈለግኩኝ ማንንም ስልክ አላነሳውኝም። እንደዚህ ደግሞ ፈዋድ ብዙ የተጎዳ አልመሰለኝም ነበረ ብላ እያሾፈችበት ነበርና ያው በጣም ያሳዝናል። እኛም ይሄን ያክል ተጎድቷል ብለን አላሰብንም ነበረ። አንቺ ደግሞ አሁንም እያሾፍሽበት ነው። እንዳለቀሰ ሰው ነው የሆንሽው እንጂ አላለቀስሽም። እኛ ተመልካቾችሽ እንደ ፈዋድ ማለት ነው ከትላንት ጀምረን አንቺ ተዋት ገና ልጅ ናት ብለን እኛ ከአንቺ ጎን ሆነን ብዙ ነገር ተብለናል፣ ብዙ ነገር ተሰድበናል። ዛሬ ላይ ግን ትላንትና ያነሳሽን ሰው ትተሽ ትላንትና ሲስቅብሽ ያኔ ሲሳለቅብሽ የነበረን ሰው ጋ ሄደሽ እንደዚህ ስትሆኚ በጣም ይደብራል። ደግሞ ሙድ እየያዙብሽ ነው። ተሳስተሻል፣ ከሁሉም እንዳትሆኝ እያደረጉሽ ነው። አንድ ያለሽን ፈዋድን ሽሩሩ ብለሽ መያዝ ነበረብሽ እና ያው ሁሉም ነገራቶች ወደ ራሳቸው ሲመለሱ አንቺ ይቆጭሻል። የዛኔ ሙስተሽፋ ገባሁኝ ከሊ ገባሁኝ ብትይ እኛ አንሰማሽም። በቃ እጃችን አንስተናል። እኛ ካሁን በኋላ ደግሞ ከፈዋድ ጎን ነው ያለ ነው እና ምንም ብትይ ምንም ብታደርጊ ወደ አንቺ አንመለስም። እኛ ደግሞ ፊታችን ካዞርን አዞርን ነው የማዳም ቅመሞች እና አላኩል ያህልን ፈዋድ እንግዲህ አላህ ያሽርህ፣ አብሽር። ያው ለእሷ ብለህ ነው እሷ አንተ ነገሩ ገብቶሃል፣ እሷ ግን አልገባትም። የመጡበት አላማ ያወቅ አንተ ነህ። በመሀል እንደሚያስቀሯትም መንገድ ላይ እንደሚጥሏትም ጠንቅቀህ ታውቃለህ። ትናንትም ተናግረሃል፣ ዛሬም እየተናገርክ ነው። ሁሌም በቪዲዮ በእያንዳንዱ ቪዲዮ እያልክ ያለኸው ነገ ቢጎዱሽስ የት ነው የምትገቢው? መግቢያሽ የት ነው? ሴት ሞልተዋል። እኔ ብዙ የሚወዱኝ ሰዎች አሉ እና ለአንቺ ብዬ ነው ብሎ ብዙ ጊዜ እየተናገራት ነው። እሷ አልመሰላትም። የድሮውን ፍቅሬን ካልመለስኩት ብላለች። አብርሽ ደግሞ ትንሽ እይታ ሲቀንስበት ወደ አንዷ ጋር መሄዱ ስለማይቀር ወደ ፈዋድ ተመልሰሽ ያው እይታ አሁን ለአሁን ጨምሮልሻል። ነገር ግን ነገ ያው መመለሱ ወደ ቦታው መመለሱ ስለማይቀር አሁኑኑ አንቺ ብትመለሽ ሁላቸውም ይታረቃሉ። የዛኔ ግን አንቺ ከምትታረቂው ታጫለሽና አሁኑኑ ታረቂው። አሁኑኑ የምታወሪው ምን ማውራው ነገር አለ ማወራህ ነገር አለ። ለዛ ነበር የመጣሁት። ያው የምታወሪው ነገር ደግሞ ወደ እኔ ገብቶኛል። ምክንያቱም አትድረስበት ልትዩ ነው። ካሁን በኋላ በቃ የራሴን ህይወት ልኑር፣ አንተም የራስህን ህይወት ኑር፣ በሱም አትድረስበት። እንደውም የመጣሁበት እያልሽ እኮ እየተናገርሽ ነበር። ስለዚህ ያው እሱ ግን ለአንቺ ብሎ ነው እንጂ ከውስጡ ግን አውጥቶሻል ለሌላ ነገር ሳይሆን ያ እንዳትጎጂ ሴት ልጅ ስለሆንሽ ይጎዱሻል ብሎ ፈርቶልሽ ነው እንጂ እሱ ለፍቅር ብሎ አይመስለኝም። አሁንም ቢሆን አላኩል ያህልን እኛ ደግሞ የምንነግርሽ ነገር ቢኖር አብርሽ መቼም ቢሆን አይሆንሽም። ብዙዎች ያኔ ሰሞኑ ያሽቃብጣሉ። አብርሽና ፏድ አሁን አንድ ላይ በአንድ ቤት እንኖር ብላችሁ እንዴት ነው አንድ ቤት ተከፋፍላችሁ ነው? ሽንት ቤትስ እንዴት ነው የምትጠቀሙት? አረጉት እኮ ነው የቡታጅራ ዩቲዩበሮች ሀቂቃ።
ልብ ስጣችሁ፣ ወደ ራሳችሁ የሚመልሳችሁ ነገር ይምጣ። እንግዲህ እኛንም እናንተም ወንጀል ውስጥ ገብታችሁ እኛንም ወንጀል ውስጥ እያስገባችሁ ነው። እንግዲህ ረመዳን መጥተዋል። Guys, guys፣ ወደ ራሳችን አሁን እንመለስ፣ ራሳችን እናስለማምደው። እንግዲህ ያው ዩቱብ አንዴ ያነሳችኋል፣ አንዴ ይጥላችኋል። ግን የማይጥላችሁን ጌታችሁን አትርሱ ለማለት እወዳለሁ። አላህ ሱብሃነሁ ወተዓላ በሰላም ደርሶ ከሚጾሙ ጾመውም ጾማቸው ከሚቀበላቸው ባሪያዎቹ ያድርገን። ሰላም አለይኩም።